ሕዝቡ ሰላም ናፍቆት እንደ ውሃ ጠምቶት ለማስታረቅ ብለው ስንቶች ሞከሩት። ሁሉም ደክሞት ቀረ ሳይሳካለት። አይጨክንምና የወለደ አንጀት ኢትዮጵያ ላስመራ ድንገት ጠራቻት። ሊታረቁ ይሆን መንገድ ሊከፈት? ተጣልተው ነበረ የተለያዩት። ታረቁ ተባለ ሁለቱ ድንገት። እርቅማ ጥሩ ነው ተሆነ እውነት፣ በሩ ገርበብ ብሎ ተከፍቷል መስኮት። የተለጠፈባት ጥቁር መስታወት ሕዝቡ እንዳይተያይ ነው ዕለት በዕለት፣ እንደ በሽታ ነው እንደ መድኃኒት። ማታ ያወጁትን ጠዋት የሚሽሩት ይሄ ነው ወይ ሩቁ ሕዝብ የጓጓለት? ሕዝቡ አንድ ነን ይላል መሪዎች ሁለት። ሰላም ውድና የተከበራችሁ የጀብረል ቲዩብ ቤተሰቦቻችን፣ እንደምን ከረማችሁ? እንደምን ቆያችሁ? በዛሬው ዕለት ይዘንላችሁ የመጣነው ፕሮግራም በእናንተው በወዳጆቻችን ጥያቄ መሰረት ስለ ኤርትራና ኢትዮጵያ ሕዝብ ግንኙነት፣ ስለ ቀይ ባህር፣ ስለ ፕሬዝዳንት ኢሳያስ አፈወርቂና ስለ ጠቅላይ ሚኒስትር አብይ አህመድ የሰላም ጥሪ እና የሰላም መዘጋት በተመለከተ የሼህ ሁሴን ጅብሪል ትንቢት ምን ይል ይሆን በሚል ያዘጋጀነው ርዕስ ይዘን መጥተናል። ትንቢቱን እናነብላችኋለን። እስከ መጨረሻው ከእኛ ጋር ይቆዩ። አስመራ ነበረች የወያኔ እናት፣ ብዙ ዓመት አርግዛ የወለደቻት። ተንኮል እያደሩ እንደ ሸረሪት አብረው ነበር ሸሩን የጎነጎኑት። ኢትዮጵያ የምትባል አገር ለማጥፋት ኋላ ተጣሉ እንጂ ባለመግባባት። ተጣሉም ታረቁም ሕዝቡን አፋጁት። እነሱ ምን ሆኑ እስቲ ተመልከት። ወንድማማቹን ሕዝብ ደም ተማቃባት ጦርነት አውጀው ሰላም ተመንሳት። ለመሪዎች ተብሎ ለነሱ ክብረት፣ ለነሱ ፍላጎት፣ ለነሱ ምቾት ሕዝብ እነሱን ፈርቶ ሲሄድ ለስደት፣ እርግፍ ብሎ ሲቀር በረሃ በልቶት፣ ሳይሰሙ ቀርተው ነው ወይስ ሳያዩት? ሕዝብ ጉድ እያለ የዓለም መንግስታት ምስቅልቅል ያለ ነው ነገሩ ሲያዩት። የተማራችሁት መልስ ስጡበት። የአፍሪካ መሪዎች ገዥንን የሚሉት ሕዝቡን ፈጅተው ነው ወይ አገር የሚገዙት? ሰው የማይኖርበት ባዶውን መሬት ምን አለ ቢተውት ይህን ሽፍትነት። እኔም እንደናንተው መልስ አጣሁበት። እናትህን ገል ዓይንዋን ተማጥፋት ተዚህ በላይ ወንጀል አለ ወይ ስህተት? በፈለጋችሁት ቋንቋ ተርጉሙት። ሕዝቡ ምን አወቀ አላህ ሽቶበት። ታለፉት የሚሻል ነበረ መስሎት፣ መጥፎ ጊዜ ነበረ ቀን አሳስቶት። ወያኔ የሚሉት አዲሱ መንግስት ሆኖ ተገኛሉ የሀገር ጠላት። ቆራርጦ የሚሸጥ የአገሩን መሬት ለጎረቤት አገር ያውም ለጠላት። አስመራን ለይቶ አሽቀነጠራት እንደማታስፈልግ ዋጋ እንደሌላት። አስመራም ያውጃል የራሱ መንግስት ማለቁን ሳያውቀው በራብ በጥማት። ወያኔን ተማምነው ልቡን ሳያውቁት መቼም አይከዳንም ብለው አምነውት። ለአስመራ መቃብር እየማሰላት ገና ሳትታመም ሳትሞት ሊቀብራት። ዝምድናው ቀረና ያ ወዳጅነት ተጣልተው ቁጭ አሉ ለብዙ ዓመታት። ሕዝቡ ሰላም ናፍቆት እንደ ውሃ ጠምቶት ለማስታረቅ ብለው ስንቶች ሞከሩት። ሁሉም ደክሞት ቀረ ሳይሳካለት። አይጨክንምና የወለደ አንጀት ኢትዮጵያ ላስመራ ድንገት ጠራቻት። እዚህ ጋር ጠቅላይ ሚኒስትሩ ሲመጡ ስለ እርቅ ጥሪ፣ ስለ ሰላም ጥሪ ያደረጉበት ቀን እያስታወሳችሁ፣ ኢትዮጵያ ለአስመራ ድንገት ጠራቻት፣ ሊታረቁ ይሆን መንገድ ሊከፈት፣ ተጣልተው ነበረ የተለያዩት፣ ታረቁ ተባለ ሁለቱ ድንገት። እርቅማ ጥሩ ነው ተሆነ እውነት፣ በሩ ገርበብ ብሎ ተከፍቷል መስኮት። የተለጠፈባት ጥቁር መስታወት ሕዝቡ እንዳይተያይ ነው ዕለት በዕለት፣ እንደ በሽታ ነው እንደ መድኃኒት። ማታ ያወጁትን ጠዋት የሚሽሩት ይሄ ነው ወይ ሩቁ ሕዝብ የጓጓለት? ሕዝቡ አንድ ነን ይላል መሪዎች ሁለት። ነጥቡ እዚህ ጋር ይመጣል።
ኢትዮጵያና ኤርትራ በሁለቱም መሪዎች የሰላም ፍላጎት ጥሪ ይታረቁ እንጂ ከልብ ካልሆነ ምን ያደርጋል እያሉ ነው። እውነት ነው፣ ተጣልተው ነበር፣ ህዝብ ተላልቆ ነበር፣ ታረቁ ተባለ። ያው በዓለም አቀፍ እውቅና አገኘ፣ እስከ ሰላም ኖቤል ሽልማት ተደረሰ። ነገር ግን በሩ ገርበብ ብሏል እንጂ ሙሉ በሙሉ አልተከፈተም። መስኮቱንም ጥቁር መስታወት ነው እየታየ ያለው። ስለዚህ ጨለማ ነው። በምን መልኩ ነው የሚግባባው ህዝቡ እያሉን ነው። እስኪ እንቀጥል።
ሲያስማሙን የማናውቅ ለሰው ሲሸጡን፣ ምን ቢቀቡን ይሆን ምንድን ቢያስነኩን እንዲህ ተነሱ ጋር ያስተሳሰረን? እነሱን ለምነን ሁልጊዜ አባብለን የሚፈልጉትን ሁልጊዜ አቅርበን ተነሱ የሚገኝ ምን ጥቅም አለን? ብንሰጣቸው እንኳን ተጃችን ቆርጠን። ሁልጊዜም ለቅሶ ነው የሚያቀርቡልን፣ ሌተ ቀን ይከሱናል ብለው ተበደልን። እኛ ተዚህ በላይ ምንድን እንሁን? ለእኛ ንቀት እንጂ ክብር አይሰጡን። እኛ ብንለፈልፍ ማን ሊያዳምጠን? ስራ ፈት ይሉናል አንዳንዱም ሲያዩን። ኋላ ግን ያየዋል ሁሉም ውጤቱን። ይሄን ሁሉ ችግር ማን አመጣብን? እነሱም ያውቁታል እኛም አይጠፋን። በራችንን ዘግተው መውጫ ያሳጡን። ማነው ታለ ባህር ባዶ ያስቀረን? ትንሽ መተንፈሻ ተስፋ እንዳይኖረን የባህሩን ዳር ዳር መሬቱን ቀሙን። እንደ በረት አጥሮ ዙሪያውን ዘጉን። እንኳን መውጫ በሯን ዘጉት መስኮቷን። ይህን ሁሉ በደል ሲፈጽሙብን የሰሜን ሕዝብ ያያል ወንድሞቻችን ተነሱ ጋር ሆነው እኛን አጠቁን። እንደ ወንጀለኛ ሲፈረድብን ምን አጠፉ ብለው ሳይጠይቁልን እንዴት ቢጠሉን ነው የጨከኑብን? ወያኔም ተዚህ ላይ ሰርቷል ስራውን። ህዝቡን ያሳዘነ ያስተዛዘበን ወያኔን መልምለው ያሰለፉብን ኢትዮጵያን እንዲያፈርስ ዞሮ እንዲወጋን አገሯን ለማጥፋት ሌተ ቀን ሲዘፈን እንደ ሞኝ አይተውን እንደማይገባን እንደ ድክመት ታይቶ ደግነታችን አብረን እንብላ ባልን ታግል ሀብታችን እየናቁን መጡ በጣም ደፈሩን። ማሳችንን ነጥቀው ሊያስፋፉ አገሩን መዝረፍ እንዲያመቻቸው የልፍን ማጆትን አስመራ ስትቀማን የባህር በሩን ሁለቱም ባንድ ላይ ሆነው ሳቁብን። በዓይናችን ላይ መጡ በጉሮሯችን በልተን እንዳናድር ሸጠን ገቢተን ተጎረቤት ሀገር አቆራረጡን። እንዳልሰሙ መጡ እንዳልበደሉን ምንም እንዳልሆነ እንዳልተጣላን። ይገርማል ላየው ሰው ለሚታዘበን ቢደፍሩት ነው እንጂ ቢንቁት ህዝቡን ሊያተርፉ ነው እንጂ ሊነግዱብን። እውነት ቢመጡማ ፈልገው እርቁን ልባቸውን ከፍተው ሸር የዘጋውን ተደረሰው በደል ነፃ ለመሆን ለደረሰው ጥፋት ብቻ ተጠያቂው ወያኔ እንዲሆን ለምን አይመልሱም ለኢትዮጵያ ሀብቷን? ገና መጀመሪያ ሲረግጡ ኢትዮጵያን ህዝቡም ደስ ብሎት እንደምን እርቁን። በእነሱ አስተሳሰብ እኛ ሞኞች ነን። አንድ ዕቃ ሲወደድ ይሞላል ሱቁን፣ ኃላፊ አግዳሚውን ይስባል ቀልቡን። ቶሎ ታልተሸጠ ጠብቆ ወቅቱን ገበያ ላይ ሆኖ ያጣል ዋጋውን። በነፃ የሚወስደው ይጠፋል ሀብቱን። እኛ ተሳክቶልን ተተደራጀን ትንሽ መውጫ መግቢያ በር ታገኘን። ኋላ ተቆርቆረው ቢሰጡን ሀብቱን ያበሳጫል እንጂ አያስደስተን። ሰዓት ስላለፈ አጥቷል ዋጋውን። ገና ሳይጣሉ ያውቃል ህዝባችን የገዛ መሪያችን ሲክድ አገሩን። የእኛ አይደለም ሀብቱ ብሎ ሲነግረን ህዝባችን ምን ይበል ንገረኝ መልሱን። መቀበል አቃተው የተባለውን ለማየት ቸኮለ መጨረሻውን። ኢትዮጵያ ተዘግታ ታጥራ ዙሪያዋን ያማል በቃ ብሎ ሲዘርፏት ሀብቷን ከፍ ዝቅ አድርገው እየሰደቡን እንደ መጥፎ ዜጋ ለዓለም ሲያሳጡን። የአረብ ህዝብ በሙሉ ጠምዶ እንዲይዘን እንዳንኖር ቀንተው ተሰደን ሰርተን በሄድንበት ሁሉ አሰቃዩን። ሰው ወያኔን ያማል የትግራይ ህዝቡን ሚስጥሩ ያልገባው ያላየ ሐቁን ማን ነው መጀመሪያ ያቦካው ሊጡን? ዘዋሪውን እዩት መኪና ነጁን የሚያሽከረክረው ማነው? ወያኔን ተጣልተዋል እያልክ ሰልቅ ወሬህን ሁሉም ተከፋፍሎ ሰርቷል ስራውን። ጦርነት ቢገጥሙም ሁለቱ ቀን በቀን ሬሳ በሬሳ ደንበሯ ብትሆን መጨረሻ ኢትዮጵያን ማጥፋት ነው ማብነን።
ውድና የተከበራችሁ የጀብሪል ቲዩብ ቤተሰቦቻችን፣ ለዛሬው የያዝንላችሁ የሼህ ሁሴን ጅብሪል ትንቢታዊ ግጥም ይህን ይመስል ነበር። ግጥሙን ከአራተኛ የልጅ ልጃቸው የጌታው ሼህ ሁሴን ጅብሪል ፍርድና መደድ ተውሂድ በታደሰ አስናቀ ከተዘጋጀው መጽሐፍ ቀንጭበን አቀረብንላችሁ።
በቀጣይ ጠቃሚ የሆኑ ትንቢቶችን ይዘንላችሁ እንድንቀርብ ድጋፋችሁን like፣ share ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ እያልኩ የሰናበትኳችሁ ካሊድ ወንድማችሁ ነበርኩ። Bye bye።